ታላቁ የሙዚቃ ሰው ጋሽ ማህሙድ አህመድን ለመዘከር፣ በኪነ ጥበቡ ዘርፍ ላበረከተው አስተዋጽኦ ምስጋናም ጭምር ለመቸር፣ አለፍ ሲልም ከ60 ዓመታት በላይ ከቆየበት የሙዚቃ ሕይወቱ የሚሰናበትበትን ጊዜ በማሰብና ምስጋና ለማድረግም የታሰቡ ታላላቅ ፕሮግራሞች ታቅደው እንደነበር የሚታወስ ነው። አንደኛው የምስጋናና የሽኝት ፕሮግራም በሀገር አሜሪካ የተከወነ ሲሆን፣ ሁለተኛው ደግሞ በርካታ ኢትዮጵያውያን አድናቂዎቹ፣ ወዳጆቹና እውቅ የኪነ ጥበብ ሰዎች በተገኙበት በኢትዮጵያ በሚሊኒየም አዳራሽ ለማድረግ ሰፊ ዝግጅት እየተደረገ መሰንበቱን የምናስታውሰው ነው። ታዲያ ይህንንም ተከትሎ የሙዚቃ ዝግጅቱ ላይ እንድትገኝ ጥሪ የቀረበላት ተወዳጇ ድምፃዊት አስቴር አወቀ በዝግጅቱ ላይ አለመገኘቷ ብዙዎችን እያነጋገረ ይገኛል። አስቴር አወቀን በርካቶች በጉጉት እንደሚናፍቋት ይታወቃል። ብዙዎችም በዚህ መድረክ ላይ ሊያዩዋትም ይጓጓሉ። አሁን ግን በዚህ ፕሮግራም ልትገኝ አልቻለችም። ምክንያቱ ምን ይሆን? እንነግራችኋለን። በዚህ ፕሮግራም ላይ የሚገኙ እጅግ ታዋቂና ተወዳጅ ድምፃውያንም እነማን እንደሆኑ በዝርዝር እንነግራችኋለን። የአስቴር አወቀን ጉዳይ አንስተን በሚሊኒየም አዳራሽ የሚደረገውን የጋሽ ማህሙድን የመጨረሻ የስንብት ፕሮግራም እየቃኘን ወደ እናንተ ወደ ተመልካቾች ዝግጅቱን እናደርሳችኋለን። እስከ መጨረሻው ከእኛ ጋር ትቆዩ ዘንድ በመጋበዝ ቻናላችን ጎራ ስቱዲዮን like፣ share፣ comment እንዲሁም አዲስ የሆናችሁ ደግሞ subscribe እንድታደርጉም እንጠይቃችኋለን። በቀጥታ ወደ ፕሮግራሙ እንለፍ። የሚሊኒየም አዳራሹ የሽኝት ፕሮግራም ጋሽ ማህሙድ የሚሞሸርበት ነው ተብሏል። ጋሽ ማህሙድ 60 ዓመታትን በሙዚቃ ሲኖር በርካታ አገልግሎቶችን በመስጠቱ በኢትዮጵያ ሙዚቃ ላይ የነገሰ እጅግ ተወዳጅ ሰው እንደሆነ ይታወቃል። አሁን ታዲያ ሊሞሸር ነው ተብሏል። የሙዚቃው ግንድ ዛሬ በክብር ከመድረክ ይሸኛል ትለናለች ናፍቆት ዮሴፍ። መርቃችሁ እንዳሳደጋችሁኝ መርቃችሁ ሸኙኝ ሲል ተናግሯል ጋሽ ማህሙድ አህመድ። ከ6 አስርት ዓመታት በላይ የተሻገረ አገልግሎት የሰጠ የሙዚቃ ኢንዱስትሪው ግንድ የትዝታው ንጉሥ ዛሬ ጥር 3 ቀን 2017 ዓ.ም በሚሊኒየም አዳራሽ በአስደናቂ በክብር ይሸኛል ተብሎም ይጠበቃል። በትናንትናው ዕለት አዘጋጆቹ ጆርካ ኢቨንትስ እና ጃኒ ዴቭስ በጋራ በሰጡት ጋዜጣዊ መግለጫ እንደተናገሩት ከሆነ የስንብት ኮንሰርቱ ለጋሽ ማህሙድ በሚመጥን መልኩ የተዘጋጀ ነው ሲሉ ተናግረዋል። በዕለቱም ጎሳዬ ተስፋዬ፣ ኤፍሬም ታምሩ፣ ብዙአየሁ ደምሴ፣ አደም መሐመድ፣ ወንዶሰን መኮንን ወንዲ ማክና ዜና ኃይለማርያም ታላቁን አርቲስት አጅበው ያቀነቅናሉ ተብሎም ይጠበቃል። አርቲስቶቹ ከጋሽ ማህሙድ በተረፈው ሰዓት ታዳሚን ለማስደሰትና አንጋፋውን በክብር ለመሸኘትም በከፍተኛ ደረጃ እየተዘጋጁ እንደሰነበቱ ነው የተነገረው። ጋሽ ማህሙድም አሳድጎ ለዚህ ክብር ያበቃኝ አድናቂ በተቻለኝና አቅሜ በፈቀደ መጠን በመጫወትም አስደስቸው ለመሰናበት ተዘጋጅቻለሁ ያለ ሲሆንም ሁሉንም መታችሁ ብትሸኙኝ ደስታውን አልችለውም ሲል ማንኛውም ሰው እንዲታደም ጥሪ ማቅረቡን በጋዜጣዊ መግለጫው ላይ የተሰጠውን ዜና ጋዜጠኛ ናፍቆት ዮሴፍ በመረጃ አካፍላናለች። ጋሽ ማህሙድን አጅበው የሚያቀነቅኑት ለምን ወንዶች ብቻ ሆኑ፣ ሴት አቀንቃኞችስ ለምን አልተካተቱም? በሚል ከአዲስ አድማስ ጋዜጣ ለተሰጠው ጥያቄም ከስንብቱ ኮንሰርቱ አዘጋጆች አንዱ የሆነው ዳኒ ዴቭስ አስቴር አወቀ እንድትሳተፍ ፈልገን ጋብዘናት ነበር፣ ነገር ግን ወደ ውጭ ሀገር በመውጣቷ ምክንያት ከፕሮግራሟ ጋር ባለመጣጣሙ ልትገኝ አልቻለችም። እኛም የፈለግነው እሷን ነበር፣ ነገር ግን አልሆነም በማለት ምላሽ ሰጥቷል። ድምፃዊት አስቴር አወቀ በርካታ አድናቂዎቿ በዚህ መድረክ ላይ እንዲያዩዋት ቢጠበቅም ነገር ግን ነገሮች ባለመመቻቸታቸው አስቴር በድጋሚ ሳትታይ ቀርታለች። በዚህ መድረክ ላይ ጋሽ ማህሙድ ለ63 ዓመታት በጣም የሚደነቅበትን ትዝታን ጨምሮ በሁሉም ርዕሰ ጉዳዮች ላይ በኢትዮጵያ በመላው ዓለም መድረኮች ላይ የነገሰና ሀገሩንና ወገኑን ያገለገለ ሲሆንም የሕይወት ታሪኩን የያዘው መጽሐፍም በትናንትናው ዕለት መመረቁንና በስሙም አደባባይ ለመሰየምም ሐውልት ለማቆምም ከከተማ አስተዳደሩ ምላሽ እየተጠበቀ መሆኑም ነው በጋዜጣዊ መግለጫው ላይ የተነገረው። በዛሬው ዕለት የሙዚቃው ድግስ ላይ ከላይ ከተጠቀሱት ድምፃውያን በተጨማሪ በ surprise መልክ የሚመጣ አቀንቃኝ እንደሚኖሩም ተጠቁሟል። በአዲስ አበባ ከተማ መርካቶ አካባቢ አሜሪካን ግቢ እየተባለ በሚጠራው መንደር ውስጥ ተወልዶ ያደገው ጋሽ ማህሙድ ሕይወቱን ለማቃናትና ቤተሰቡን ለማገዝም ሲል በበርካታ ውጣ ውረዶች አልፎ ወደ ሙዚቃ ሕይወት ከተቀላቀለ በኋላ ከ60 ዓመታት በላይ የተሻገረ ታላቅ አበርክቶ ማድረጉ ይታወቃል። በእነዚህ ዓመታት ውስጥ አድናቆትን ካተረፈበት ጉሮሮ ባለፈ ትህትናው፣ ሰው አክባሪነቱ፣ ሀገር ወዳድነቱና ስነ ምግባሩ በብዙሃን ኢትዮጵያውያንና ወዳጆቹ ዘንድ ተወዳጅ እንዲሆን አድርጎታል። ጋሽ ማህሙድ ከልጅነት እስከ እውቀት ያሳለፋቸውን ውጣ ውረዶች፣ ስኬትና አበርክቶች ከዚህ ቀደም በሰራንላችሁ መሰናዶም አድርሰናችሁ ነበር።
ጋሽ ማህሙድን ለመዘከር፣ ለማመስገንና ከሙዚቃ ሕይወቱም ለመሸኘት የታሰበው ፕሮግራም ሲሰናዳ በአሜሪካ የሚኖሩ ኢትዮጵያውያን ጋዜጠኞች፣ የሙዚቃ ባለሙያዎችና ድምፃውያን፣ ባለሀብቶችና ሌሎችም በርካታ ወዳጆች እንዲሁም አድናቂዎችም ተፍ ተፍ ሲሉም ሰነባብተዋል። በኢትዮጵያም እንዲሁም የአሜሪካው ዝግጅት እየተገባደደ ፕሮግራሙ የሚቀርብበት ቀን እየተቃረበ ሲመጣ የተለያዩ የመግቢያ ቲኬቶች ለታዳሚያን መሸጥ ጀመሩም። በወቅቱ ፕሮግራሙን ለማየት የጓጉ ብዙሃን ስለነበሩ ቲኬቶቹ በአጭር ጊዜ ውስጥ ተሸጠው አለቁም። እንዲያውም ይህንን ያዩ ሰዎች ሲቀልዱ ጋሽ ማህሙድ ራሱ ለራሱ ምስጋና ፕሮግራም የሚገባበት ቲኬት የለውም እየተባለም ተቀልዷል። ዕለቱም ደረሰ። በአሜሪካ የተለያዩ ግዛቶችና ከተሞች የሚኖሩ ኢትዮጵያውያን ጉዟቸውን ወደ ቨርጂኒያ አደረጉም። በቨርጂኒያ ስፕሪንግፊልድ ውስጥ የነበረው ታዳሚ ከመብዛቱም የተነሳ የወንበር እጥረት ተከስቶም ቆመው የተከታተሉም እንደነበሩ የፕሮግራሙ መድረክ መሪ ጋዜጠኛ አበበ ፈለቀ ጠቁሞን እንደነበር ከዚህ ቀደም ባቀረብንላችሁ መሰናዶም ነግረናችሁ ነበርም። ዛሬም በአዲስ አበባ ከተማ መሀል ቦሌ ሚሌኒየም አዳራሽ ውስጥ የሚከናወነው የሽኝት ኮንሰርት እጅግ ተጠባቂ ከመሆኑም ባሻገር የጋሽ ማህሙድ ብዙ አድናቂዎች ቲኬት ከመግዛትም አልፈው ወደ አዳራሹም ለማምራት እየተጠባበቁም ይገኛሉ። በአሜሪካው መሰናዶ ላይ ከተገኙ እውቅ ድምፃውያን መካከል ኑሮዋን በአሜሪካን ያደረገችው ተናፋቂዋ ድምፃዊት አበባ ደሳለኝና ተወዳጁ ድምፃዊ ግርማ ተፈራ ልዩ ትኩረትን የሳቡ ነበር። ሁለቱ ተወዳጆች በጋራ በመሆን የጋሽ ማህሙድን ስራ በመድረኩ ላይ በመጫወት ልዩ ጥምረት ፈጥረው አምሽተው ነበርም። ጋሽ ማህሙድም በድምፃውያኑ ተመስጦ ወደ ኋላ ያለፈውን ዘመን ትዝታውን ሲያሰላስል ቆይቷል። በመሰናዶ ከቀረቡት ኪነ ጥበባዊ ስራዎች ባለፈም የተዘጋጁ እንግዶች ንግግር በማድረግም ጋሽ ማህሙድ ደግሞ ፈጣሪ እድሜ ሰጥቶኝ ለዚህ ወግ ማዕረግ በመብቃቴ፣ ህዝቡን በዚህ ልክ ስላከበረኝ፣ የተለያዩ ባለሙያዎች ታች ላይ ብለው ይህንን መሰናዶ ስላዘጋጁ ለሁሉም እንደሚገባው ምስጋናዬን አቀርባለሁ ሲል ተናግሮ ነበር። በአሁኑ የሚሌኒየም አዳራሹ መሰናዶ ደግሞ ድምፃዊ ጎሳዬ ተስፋዬም፣ ኤፍሬም ታምሩ፣ ብዙአየሁ ደምሴ፣ አደም ሙሐመድ፣ ወንዶሰን መኮንን ወንዲማክና ዜና ኃይለ ማርያምን ጨምሮ ሌሎችም እውቅ ድምፃውያን ይገኙበታል። የአሜሪካው ፕሮግራም ከተጠናቀቀ በኋላ በዝግጅቱ ከቲኬት ሽያጭና መሰል ነገሮች የተሰበሰበ 15 ሚሊዮን ብር ለጋሽ ማህሙድ በስጦታ መልክ ተበርክቶለት ስለ ጉዳዩ ሲነገር ማስተውለናል። በአዲስ አበባው ደግሞ ምን ያህል ገንዘብ ለጋሽ ማህሙድ ገቢ ይደረግ ይሆን? ሲጠናቀቅ የምናየው ይሆናል። በአሜሪካ የምስጋና ምሽት ከቲኬት ሽያጭና ከዝግጅት ስፖንሰሮች የተገኘው 105,300 የአሜሪካን ዶላር ለአርቲስቱ ገቢ ተደርጓል። ገንዘቡ የተሰበሰበበት ዋነኛ ምክንያት ደግሞ ጋሽ ማህሙድ በሙዚቃ ሕይወቱ ምንም ገንዘብ የሌለው ተመጽዋች ሆኖ ሳይሆን በቀሪ ሕይወቱ ሳይቸግረው የተረጋጋና የሰከነ ሕይወትን እንዲመራ ከነበረው ላይ ያግዘው ዘንድ ይሄው ከአሜሪካ የተሰበሰበው ገንዘብ የተቀመጠለት ልክ እንደ ጡረታ ክፍያ በየወሩ እየወሰደ እንዲጠቀምበት በሚያስችል የ trust fund account አማካኝነት እንዲያገኘው የታሰበ እንደሆነም የተለያዩ ምንጮች ይጠቁማሉ። የአሜሪካው መልካም ጊዜ ካበቃ በኋላ በዲሲ ታዋቂው ባለሀብት ሙሉጌታ ፒፓ በጋልፍ ክለብ ለጋሽ ማህሙድ ትልቅ የራት ምሽት አድርገውለት እንደነበረም ተሰምቷል። የአሜሪካውን ቆይታ በደስታ የሰነበተው ጋሽ ማህሙድ አህመድ ወደ አዲስ አበባ ከተማ በመመለስ ለሚሊኒየም አዳራሹ ኮንሰርት ሲዘጋጅ ሰነባብቷል። በወቅቱ ታዲያ ቦሌ ዓለም አቀፍ አውሮፕላን ማረፊያ በደረሰ ጊዜ ከወዳጆቹ በተጨማሪ በተለያዩ ሀገርኛ ልብሶች ያጌጡ ወጣትና ታዳጊ ድምፃውያን ተሰባስበው እየዘመሩ እንኳን በሰላም መጣህ ብለው ተቀብለውት ነበረም። ባህላዊና ዘመናዊ የሆኑ ሙዚቃዎችን በልካቸው በደረጃቸው በመጫወት የትዝታው ንጉሥ እየተባለ የሚታወቀው የክብር ዶክተር ጋሽ ማህሙድ አህመድ ላበረከተው ሀገራዊ አስተዋጽኦ በሕይወት እያለ እርሱን ለማክበርና ዘመናዊ ሽሬ ስራዎቹም ተጠናቀው ለትውልድ እንዲሻገሩ የተለያዩ ስራዎችን ለመስራትም የተቋቋመ ኮሚቴ አለ። ይህም ኮሚቴ ከተቋቋመ በኋላ በተጠበቀው ልክ ሳይሰራ የቆየ ቢሆንም ዛሬ ግን ጋሽ ማህሙድን ለማክበር ቆርጦ ተነስቷል። የአሜሪካውና የአዲስ አበባው ሽኝት ፕሮግራም ከማስተባበር ባለፈ ጋሽ ማህሙድ በአዲስ አበባ ከተማ ሐውልት እንዲቆምለትና በስሙም አደባባይ እንዲሰየምለት የተለያዩ እንቅስቃሴዎች መጀመሩም ተነግሯል። አሁን በዚህ በጥር ወር ደግሞ በሚሊኒየም አዳራሽ ልዩ የምስጋናና የሽኝት መድረክ ተዘጋጅቶለት ለታዳሚያን እንዲቀርብና ጋሽ ማህሙድም ከሙዚቃው መድረክ ለመጨረሻ ጊዜ የሚሰናበትበትን ደማቅ ፕሮግራምም ተዘጋጅቶ እየተጠበቀ ይገኛል። በዚህ ፕሮግራም በርካቶች ወደ ቦሌ የሚሌኒየም አዳራሽ ግቢ ውስጥ በማቅናት ላይ ይገኛሉ። ቀደም ብለን እንደጠቀስነው ታዋቂና ዝነኛ የሆኑ ድምፃውያን የሚገኙበት የመጨረሻው ሽኝት ፕሮግራም እንዴት ያለ ይሆን? ከዝግጅቱ በኋላ ወደ እናንተ የምናደርሰው ይሆናል። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን፣ በያላችሁበት ሆናችሁ ስለምትከታተሉን እጅግ አድርገን እናመሰግናችኋለን። እንዲህ ያሉ ማህበራዊ፣ ወቅታዊ፣ አዝናኝና አስተማሪ የሆኑ ቪዲዮዎች እንድታገኙ ቻናላችንን subscribe ማድረጋችሁ እንዳትዘነጉም። በሚቀጥለው ጊዜ በሌሎች ፕሮግራሞች እስክንገናኝ በቸር ቆዩልን።